ሰላም ሰላም፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን የምርጥ ሚዲያ ተከታታዮች፣ ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን ከወዲሁ ለማመስገን እንወዳለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮች፣ መረጃዎች፣ መዝናኛዎችና የተለያዩ ፖለቲካዊ እንዲሁም ደግሞ የጤና ይዘት ያላቸው ጉዳዮችን ከሌሎችም ጋር በጋራ በማድረግ ወደ እናንተ ማድረሱን ይቀጥላል። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል ትችላላችሁ። ዛሬ ከያዝናቸው ጉዳዮች መካከል በደቡብ ክልል በኮቪድ-19 የተያዙ ሰዎች ቁጥር 13 እንደደረሰ ተገልጿል። ከዛ በተጨማሪም በኢትዮጵያ የሕክምና ባለሙያዎች በኮሮና ቫይረስ መያዛቸውን መቀጠላቸው ተገልጿል። በተለይም ወደ 65 የሚጠጉ የሕክምና ባለሙያዎች የኮሮና ቫይረስ እንደተገኘባቸው ተገልጿል። ከኮሮና ቫይረስ እንደዚሁ ጋር በተገናኘ ሁሉም በቤቱ መሆኑን ተከትሎ ሕፃናትና ሴቶች ላይ ተጽዕኖ እየተፈጠረና እየተደፈሩ ስለመሆኑም የጤና ጥበቃ ሚኒስቴር እየገለጸ ይገኛል። ከዛ ባሻገርም እንደዚሁ በተለያዩ አካባቢዎች ከደን ምንጣሮና እንስሳት ላይ ከሚደርሱ ተጽዕኖች ጋር በተገናኘም ያሉትን ሁኔታዎች እናነሳለን። አስራት ቴሌቪዥን የሳተላይት ስርጭት ለመቀጠል እጅግ አስቸጋሪ ሁኔታ ውስጥ እንደሚገኝም ተገልጿል። ከዛ በተጨማሪም በአሜሪካ የፍሎይድን በተመለከተ ያለው ተቃውሞ እጅጉን በከረረ ሁኔታ መቀጠሉን ተከትሎ ያሉትን ሁኔታዎች ወደ እናንተ የምናደርስ ይሆናል። በድጋሚ ከምርጥ ሚዲያ ጋር አብራችሁ እንድትቆዩና አዲስ ከሆናችሁም subscribe እንድታደርጉ እንጋብዛለን። በቀጥታ ወደ ጉዳያችን ስንገባ በደቡብ ክልል በኮቪድ-19 የተያዙ ሰዎች ቁጥር 13 መድረሱ ተገልጿል። ጤና ሚኒስቴር በግንቦት 20 2012 ዓ.ም በኮሮና ቫይረስ መያዛቸውን ሪፖርት ካደረጋቸው ሰዎች ውስጥ አንዱ የሆነው የክልሉ ነዋሪ ግንቦት 24 ከአዲስ አበባ ወደ ሐዋሳ በመምጣት ላይ ያለ በጥርጣሬ በለይቶ ማቆያ ሐዋሳ ማቆያ እንዲቆይ ተደርጓል። ግለሰቡ እንግዲህ በዛው ዕለት ከክልሉ በድጋሚ በተደረገ የላብራቶሪ ምርመራ የኮሮና ቫይረስ እንደተገኘበት ተገልጿል። ይህም እንግዲህ በደቡብ ክልል ያለውን ሁኔታ እየጨመረ እንዲሄድ እንዳደረገው ተገልጿል። በዚህ ሂደት ውስጥ እንግዲህ በርካታ አስተያየቶች እየተሰጡ ይገኛሉ። በተለይም በህብረተሰቡ ውስጥ ባለው የኮሮና ስርጭት ምክንያት ቫይረሱ የሚገኝባቸው ሰዎች ቁጥር ከዕለት ወደ ዕለት ከፍተኛ እየሆነ ይገኛል። ለዚህም ማሳያ የመጀመሪያው ሰው በኮሮና ቫይረስ መያዙ ከተረጋገጠበት ጊዜ ጀምሮ ባሉት 2 ወራት ውስጥ ቫይረሱ ከተገኘባቸው ሰዎች ቁጥር ጋር ሲነጻጸር ባለፉት 2 ሳምንታት ውስጥ ቫይረሱ የተገኘባቸው ሰዎች ቁጥር በ300 መቶኛ ጨምሯል ወይም ደግሞ በ300% እንደጨመረ የሚያሳይ ነው ተብሏል። ከዚሁ ጋር በተገናኘ በጤና ተቋማት የሚሰሩ 65 ሰዎች የኮሮና ቫይረስ እንደተገኘባቸው ተገልጿል። በኢትዮጵያ እስካሁን ባለው ሂደት 49 የጤና ባለሙያዎችና 16 ድጋፍ ሰጪ ሰራተኞች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል። ባለሙያዎቹ በአብዛኛው እንግዲህ በአዲስ አበባ ከተማ በሚገኙ የጤና ተቋማት እየሰሩ መሆናቸው የተገለጹ ናቸው። የጤና ባለሙያዎችና የጤና ተቋማት ሰራተኞች የቫይረሱን ስርጭት ለመግታት እያደረጉት ላለው ተጋድሎም ምስጋናቸውን አቅርበዋል። መንግስት የጤና ተቋማት ሰራተኞችን ተጋላጭነት ለመቀነስ ከሚያደርገው ስራ በተጨማሪ ህብረተሰቡ ራሱን በመጠበቅ የባለሙያዎቹን ጫና እንዲቀንስም ተጠይቋል ማለት ነው። ከዚሁ ጋር በተገናኘ በኢትዮጵያ ብቻ ሳይሆን በጎረቤት አገራትም እንደዚሁ የቫይረሱ ስርጭት በከፍተኛ ሁኔታ እየጨመረ እንደሆነ ተገልጿል። በኢትዮጵያና ጎረቤት ሀገራት 16,451 ሰዎች በኮቪድ እስካሁን መያዛቸው ተረጋግጧል። በኢትዮጵያ፣ ኬንያ፣ ሶማሊያ፣ ጅቡቲ፣ ሱዳን፣ ደቡብ ሱዳንና ኤርትራ ብቻ በአጠቃላይ 16,451 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። በተጨማሪ ከላይ በጠቀስናቸው ሰባት ሀገራት በኮሮና ቫይረስ ምክንያት የ51 ሰዎች ሕይወት እንዳለፈ ተገልጿል። 4511 ሰዎች ደግሞ በተደረገላቸው ሕክምና በተለይም ደግሞ ከበሽታው ሙሉ ለሙሉ ማገገም መቻላቸው ተገልጿል። በሌላ በኩል ኮሮና ወደ ሀገራችን ከገባ በኋላ ሌላ ገጽታ እያሳየን ይገኛል። ያውም ደግሞ አጸያፊ የሚባል ገጽታ ማለት ነው። በ2 ወራት ውስጥ ብቻ 101 ህጻናት እንደተደፈሩ ተገልጿል። ብዙዎች በቤታቸው እንዲቀመጡ በሚመከርበት በዚህ ወቅት በቤት ውስጥ በህፃናትና ሴቶች ላይ የሚደርሰው ጥቃት ልብ ሊባል እንደሚገባ ከምንሰማቸው መረጃዎች ለመረዳት ተችሏል። በትላንትናው ዕለት በዋልታ ቴሌቪዥን 51% በሚል በተዘጋጀ ዝግጅት ላይ የአዲስ አበባ ሴቶችና ህጻናት ጉዳይ ቢሮ ኃላፊ ወይዘሮ አልማዝ አብርሃ እንደገለጹት ከሶስት ሆስፒታሎች በተገኘ ሪፖርት ብቻ በ2 ወር 101 ህጻናት መደፈራቸው ተገልጿል። ይህ ቁጥር ትምህርት ቤቶች በተዘጉበት፣ ህጻናት ከቤት በማይወጡበትና ጥቆማዎች ሊደርሱ በማይችሉበት ሁኔታ ይህን ያህል መጠን መጠቀሱ በራሱ አስደንጋጭ ነው ብለዋል። ከህፃናት በተጨማሪም በሴቶች ላይ የሚደርሱ ጥቃቶች እየተበራከቱ መምጣታቸውን ገልጸዋል። በሌላ በኩል የኢትዮጵያ ሴቶች መጠለያ ጥምረት ምክትል ሰብሳቢ የሆኑት ወይዘሮ ማህሌት ኃይለማርያም በበኩላቸው ከዋልታ ቴሌቪዥን ጋር በነበራቸው ቆይታ እንደገለጹት ጥቃት የተፈጸመባቸው ሴቶችና ህጻናትን የሚቀበሉ መደበኛ መጠለያዎች በኮሮና ምክንያት አዳዲስ ኬዞችን መቀበል በማቆማቸው በርካታ ዜጎች ተቸግረው እንደነበር ገልጸዋል። የ14 እና የ17 ዓመት ህጻናትም በአባቶቻቸው እንደዚሁ መደፈራቸውን አያይዘው ገልጸዋል። አሁን ላይ አዲስ ኬዞችን የሚቀበል ለ6 ወር የሚቆይ መጠለያ በቅርቡ መዘጋጀቱን ገልጸዋል። በመጠለያውም እስካሁን 27 የሚደርሱ በጾታዊ ጥቃት፣ በአስገድዶ መድፈር፣ ልጅ በመካድና በባላቸው ጥቃት የተፈጸመባቸውን ሚስቶች ተቀብሎ እያስተናገደ እንደሆነ ገልጸዋል። በማዕከሉ ከገቡ ህጻናት ውስጥ በአባቶቻቸው የተደፈሩ የ14 እና የ17 ዓመት ህጻናትን እንደ ምሳሌነት የጠቀሱት ሰብሳቢዋ ላላስፈላጊ ውርጃ ተጋልጠው ሽንታቸውን ጭምር መቆጣጠር የማይችሉበት ደረጃ ደርሰው እንደነበር እንደዚሁ ገልጸዋል። በተለይ 17 ዓመት ህፃኗ አባትየው የአደንዛዥ እጽ ጭምር እንድትጠቀም ማድረጉንም ገልጸዋል። ይህ በራሱ እንግዲህ አሁን ላይ ያለውን ሁኔታ የሚያሳይ በመሆኑ ሁሉም በትብብር እንግዲህ ያለውን ሁኔታ በተለይም ደግሞ ለሚመለከተው አካል ሊያመለክት እንደሚገባና በተለይም እንደዚህ አይነት ሁኔታዎች ሲፈጠሩ ጋንዲ መታሰቢያ ሆስፒታል፣ ዳግማዊ ምኒልክ ሆስፒታል፣ ጥሩነሽ ቤጂንግ ሆስፒታል በመሄድ መስተናገድ ይችላሉ ሲሉ ገልጿል። እንግዲህ ኮሮና ቫይረስ ኢትዮጵያ መግባቱን ተከትሎ በተለያየ መንገድ ትምህርቶች ከተቋረጡ በኋላ ታዳጊዎች ከዚህም በተጨማሪ በርካታ ተጽዕኖዎች ውስጥ እየገቡ እንደሆነ ተገልጿል። በተለይ በአማራ ክልል ለጋብቻ እየታጩ መሆኑን አስመልክቶ በተሰበሰበ መረጃ 247 የልጅነት ጋብቻዎች እንደተፈጸሙ ሪፖርተር ጋዜጣ ይዞ የወጣው ዘገባ ያስረዳል። በተለይም ባለፉት 2 ወራት ውስጥ እንግዲህ በተለይም በአማራ ክልል በርካቶች ከእድሜያቸው በታች እንደታጩና ለጋብቻ እንደተዳረጉ፣ በተለይም ደግሞ ከነዛም ውስጥ ለአግባብ ወይም ደግሞ ህገወጥ በሆነ መንገድ የተዳሩ ሴቶች እስካሁን ፍትህ ሊያገኙ እንዳልቻሉ እየተገለጸ ይገኛል። በተለያየ መንገድ ተጽዕኖዎች እየደረሰባቸው ያሉ ሴቶችም እንዳሉ በዚሁ መንገድ እየተገለጸ ይገኛል። በዚህ ረገድ እንግዲህ የሴቶችና ወጣቶች ሚኒስትርም ሆነ ሌሎች የሚመለከታቸው አካላት ብቻ ሳይሆኑ እያንዳንዱ ዜጋ በዚህ ረገድ በርካታ ስራዎች ሊሰሩ እንደሚገባ ከወዲሁ እየተገለጸ ይገኛል። እየወጡ ያሉት ቁጥራዊ መረጃዎች በተለይም ደግሞ ባለፉት 2 ወራት በሴቶች ህፃናትና እንደዚሁም ደግሞ በሌሎች አካላት ላይ እየደረሰ ያለው ተጽዕኖ እጅጉን አሳዛኝና አጸያፊ የሚባል በመሆኑ የሚመለከታቸው አካላት ከወዲሁ አስፈላጊውን እርምጃ መውሰድ እንዳለባቸው እየተገለጸ ይገኛል። ወደ ሌላ መረጃ ስናመራ አስራት ቴሌቪዥን የሳተላይት ስርጭት ለማስቀጠል እየተቸገረ እንደሆነ የተቋቋመው ቦርድ ይፋ ማድረጉ ተገልጿል። ቦርዱ ባወጣው አጠር ያለ መግለጫ እንዳለው እንግዲህ አስራት ሚዲያ ከአንድ ዓመት ከጥቂት ወራት በፊት ለወገናቸው ችግር ቀድመው ደራሽ በሆኑ ልጆች ርብርብ ሲመሰረት ተስፋ የተደረገው በተለይም ደግሞ የአማራ ሕዝብ ልጆች ብቸኛ የሆነውን የሕዝባቸውን ድምፅ በገንዘባቸው፣ በጉልበታቸውና በጊዜያቸው ደግፈው እንደሚያስቀጥሉት በመተማመን ብቻ እንደነበረ እንደዚሁ በመግለጫው ላይ ተገልጿል። ለዚህም በቂ የሰው ኃይል፣ የገንዘብ፣ የእውቀትና የአንድነት አቅም እንዳሉትም በማመን እንደሆነ ያምን ነበረ።
ባለፉት ጥቂት ወራት ግን አስራት ሚዲያን ለመምራት ኃላፊነት ሲረከብ የተቋቋመው ቦርድ ማለት ነው፣ ተቋሙ የነበሩበትን የተለያዩ ውስጣዊና ውጫዊ ተግዳሮቶችን ለመፍታት ያለ እረፍት ዘርፈ ብዙ ጥረት እንዳደረገ እንደዚሁ ገልጿል። ለዚህ ደግሞ በተለይ በውጭ ከሚኖሩ የማህበረሰብ ክፍሎች ጋር የመተማመንና የመደጋገፍ መንፈስን ለማጠናከር ብዙ ጥረቶች እንደተደረጉ እንደዚሁ የአስራት ሚዲያ ቦርድ ገልጿል። በዚህ ጥረት እና ሂደት ውስጥ ግን በርካታ ችግሮች እንደተደራረቡባቸውና በተለይም ደግሞ በተለያዩ መንገዶች ወጪዎቹን ለመቀነስ ጥረት ቢያደርግም አሁንም ያልተከፈሉ ዕዳዎች እንዳሉበት አስራት ሚዲያ አስታውቋል። የስራ ማስኬጃ ወጪዎችን ለመሸፈንም እንደተቸገረ ገልጿል። በመሆኑም በሚቀጥሉ ጥቂት ቀናት ውስጥ የተቋሙ ነፃነት አደጋ ላይ የሚወድቅበትና የአስራት ቴሌቪዥን ከሳተላይት ሊወርድ የሚችልበት አደጋ እንደተጋረጠበት ገልጿል ማለት ነው። በተለይም ደግሞ በአስራት ሚዲያ ዙሪያ የተቋቋመው አዲሱ ቦርድ ማለት ነው። በሌላ በኩል በደቡብ ክልል ማጎ ብሔራዊ ፓርክ ውስጥ ስምንት ዝሆኖችን ከገደሉት ውስጥ ሁለቱ በዝሆኖቹ ከፍተኛ ጉዳት ደርሶባቸው በሕክምና ላይ እንደሚገኙ ተገልጿል። ከእነዚህም ውስጥ በፊት በወረዳ አመራርነት ያገለገሉ ግለሰብ ይገኙበታል ተብሏል። ዝሆኖቹ ውሃ ከሚጠጡበት ስፍራቸው ሄደው በመመለስ ላይ በነበሩበት ወቅት ግንቦት 18 በታጣቂዎች በተተኮሰባቸው ጥይት ሕይወታቸው ያለፈ ሲሆን የስምንቱም ዝሆኖች ጥርስ መወሰዱ የፓርኩ ጠባቂ አቶ ጋናቡል ቡልሚ ተናግሯል። ኢትዮጵያ ውስጥ በዚህን ያህል ቁጥር ዝሆኖች ተገድለው አይታወቅም። ከፓርኩ ከ5 ዓመት በፊት በተደረገ ቆጠራ 175 ዝሆኖች እንደዚሁ መኖራቸው ተገልጾ ነበረ። በዝሆኖቹ ግድያ የተጠረጠሩት አካላት ተለይተው ሕጋዊ እርምጃ እንደሚወሰድባቸው እንደዚሁ በተለያየ መልኩ ስራዎችም እየተሰሩ ስለመሆኑ የክልሉ ባህልና ቱሪዝም ቢሮ ኃላፊ ወይዘሮ ፍሬሕይወት ዱባለ ገልጸዋል። ህገወጥ ዝውውር ወንጀል ላይ በማተኮር እንቅስቃሴ የሚያደርግ ማዕከል ከዚህ ቀደም ይፋ እንዳደረገው በአፍሪካ በከፍተኛ ደረጃ ተጋላጭ ከሆኑት ሀገራት መካከል ኢትዮጵያ በቀዳሚነት እንደምትጠራ ተገልጿል። በመጨረሻ የምናነሳው ጉዳይ ቢኖር በአሜሪካ ለተቀሰቀሰው ተቃውሞ የጆርጅ ፍሎይድ ግድያ መነሻ ይሁን እንጂ ዋናው ምክንያት ግን በአገሪቱ ሆን ተብሎ ለረጅም ጊዜ የተካሄደ መድሎ መሆኑን የተባበሩት መንግስታት የሰብአዊ መብት ኮሚሽን ይፋ አድርጓል። የመንግስታቱ ድርጅት ከፍተኛ የሰብአዊ መብት ኮሚሽን ሚኬሌ ባችሌት እንዳሉት በአሜሪካ አሁን እየታየ ያለው ተቃውሞ መነሻው የጆርጅ ፍሎይድ ግድያ ይሁን እንጂ ዋና ምክንያቱ ግን ቀደም ብለው ሲፈጸሙ የነበሩ ጥቃቶች ውጤት ነው ብለዋል። ኮሚሽነሯ ጉዳዩን ሲያብራሩ በአሜሪካ በግልጽ የሚታይ የዘር መድሎ በጤና ተቋማት፣ በትምህርት ቤቶች፣ በስራ ዕድልና ተያያዥ ጉዳዮች ላይ ተደጋግሞ እንደሚፈጸም ይናገራሉ። የጆርጅ ፍሎይድ ግድያም በእነዚህ በርካታ ጊዜያት ተገፋን ለሚሉ ሰዎች ብሶታቸውን ለመግለጽ አጋጣሚውን እንደፈጠረላቸው ያነሳሉ። አሁን ከ100 በላይ በሚሆኑ የአሜሪካ ከተሞች ሰዎች ለተቃውሞ አደባባይ ወጥተዋል። ይህም ሀገሪቱ እንደ አውሮፓውያን አቆጣጠር በ1968 ታላቁ ጥቁር የሰብአዊ መብት ታጋይ ማርቲን ሉተር ኪንግ ከተገደለበት ጊዜ ወዲህ እጅግ ከፍተኛ ቁጥር ያላቸው ሰዎች የተሳተፉበት ተቃውሞ መሆኑን ተናግረዋል። ኮሚሽነሯ እንደሚሉት ይህ ወቅት ለተቃውሞ የሚወጣበት አልነበረም። በዓለም ላይ ከ6.3 ሚሊዮን በላይ ሰዎች በኮሮና ቫይረስ በተጠቁበትና ከ375 ሺህ በላይ ሰዎች ሕይወታቸውን ባጡበት፣ ለዛውም አሜሪካ ዋና ተጠቂ በሆነችበት በዚህ ወቅት ለተቃውሞ መውጣት የሕይወት መስዋዕትነት የሚያስከፍል መሆኑንም ነው የተናገሩት። ሀገራት ግን ከዚህ ብዙ መማር እንዳለባቸው የተናገሩት ኮሚሽነሯ በማንኛውም ሰዓት ሊቀሰቀስና መልሶ ለመቆጣጠርም አዳጋች የሚያደርግ ብሶትን የሚፈጥሩ አሰራሮችን መፈተሽም እንደሚያስፈልግ ገልጸዋል። ከምርጥ ሚዲያ ጋር መልካም ቆይታ።